እግዚአብሔር ይመስገን። ቀጥዬ ዛሬም የምናገረው መቅደሱ ይሰራል የሚለው ሀሳብ ላይ ነው። መቅደሱ ይሰራል የሚለው ሀሳብ ላይ እናገራለሁ። የእግዚአብሔር መቅደስ ይሰራል። የእግዚአብሔር መቅደስ ተመልሶ ይታነጻል። የእግዚአብሔር መቅደስ እግዚአብሔር በሚፈልገው ልክ በሚፈልገው እይታ መሰረት ይሰራል የሚል ሀሳብ አለን። መሪ ሀሳባችንን ሁሌ ተንደርድረን የምንነሳው ከትንቢተ ሐጌ መጽሐፍ ላይ ይሆናል። ከዛ ከአዲስ ኪዳን እውነት ጋር እናገናኘውና ከህይወታችን ጋር applicable እንዲሆን እናደርገዋለን። ስለዚህ ትንቢተ ሐጌ ላይ እናወጣና ሰሞኑን እያወራን ያለናቸውን ነገሮች እንደ 5 ደቂቃ ውስጥ revise አድርጌ ከዛ በኋላ ቀጥላለሁ። Reference ኣችን ክርስቶስ ኢየሱስ መሆን አለበት። ለኪያው ማን ነው ብያለሁ። ስለዚህ reference ኣችን ክርስቶስ ነው። በየትኛውም ጉዳይ ላይ reference ኣችን ክርስቶስ ነው። በክርስትና ጉዳያችን reference ኣችን ክርስቶስ ነው። በማንኛውም ጉዳያችን ላይ፣ communication ላይ፣ community ህይወት ላይ፣ ከማህበረሰብ ጋር ያለን ህብረት ላይ፣ ከግል ህይወት ጋር፣ ከመስሪያ ቤት ጋር፣ ከየትኛውም እኛ ከምንገባበት ቦታ ጋር ያለ የትኛውም ነገራችን ልካችን በክርስቶስ ነው የሚሰራው። ስለዚህ የመጀመሪያው ነገር ምናችንን reference ኣችን ማን ይሁን አለን? ክርስቶስ ይሁን አለን። መቅደሱ እንዲሰራ አይደል? ህይወታችን እንዲሰራ ማለት። ሁለተኛውስ atmosphere እንፍጠር፣ ለመንፈስ ቅዱስ እንፍጠርለት። ማለት መንፈስ ቅዱስ በህይወታችን መስራት የሚችለው እኛ አንድ የሆነ ህልውና፣ አንድ የሆነ atmosphere ስንቀይር፣ ስንፈጥር ነው ብያለሁ። ካስታወሳችሁ እግዚአብሔር አዳምን ከፈጠረ በኋላ አዳምን ይላል መጽሐፍ ቅዱስ ከምድር አፈር አበጀው ይልና የሰራውንም የፈጠረውንም ሰው የት አደረገው ነው የሚለው? በኤደን ገነት አኖረው። እግዚአብሔር ከሰው ጋር communicate ለማድረግ ሰውን ፈጥሮ አይደለም communication የጀመረው። ከፈጠረው በኋላ የ communication atmosphere ነው የሰራለት ኤደን የሚባል ቦታ። አግኝታችሁኛል? ስለዚህ ሁለቱንም ነገር ላስይዛችሁ። የት ነው አኖረው የሚለው Bible ኣችሁ? Revision ነው። የት ነው ያኖረው? ኤደን። ኤደን ገነት የሚለው ሀሳብን ግን አስባችሁ ታውቃላችሁ? ኤደን ገነት ማለት እኮ የአንድ ቦታ ስም አይደለም፣ ገላጭ ነው። ገነት ማለት አረንጓዴ የአትክልት ቦታ ማለት ነው። አብራችሁ ናችሁ? ገነት፣ አሁን ገነት ስንል ምን ማለት ነው? ለምለም ማለት ነው። Greenery ማለት ነው። አረንጓዴ የአትክልት ቦታ ማለት ነው። ስለዚህ አዳምን እግዚአብሔር ያኖረው በኤደን ብቻ አይደለም፣ በየትም ነው? በኤደን ገነት። ኤደንና ገነት ይለያያሉ። ገነት ለ physical ማንነቱ የተሰጠው ቦታ ነው። ኤደን ለ spiritual ማንነቱ የተሰጠው ቦታ ነው። አብራችሁ ናችሁ? ኤደን ማለት ትርጉሙ የእግዚአብሔር ህልውና ማለት ነው። ስለዚህ አዳምን እግዚአብሔር ሲፈጥረው በየት ነው ያኖረው? በህልውናውና በአትክልት ስፍራ። ለአካላዊ ማንነቱ የት ነው ያስቀመጠው? ገነት ውስጥ። የምትፈልገው ምግብ ከነዚህ ብላ ብሎ አደለ አስቀመጠው። ለመንፈሳዊ ማንነቱስ? ኤደን። ስለዚህ atmosphere ን የፈጠረለት ለአካላዊ ማንነቱ ገነትን፣ ለመንፈሳዊ ማንነቱ ደግሞ ኤደንን። ስለዚህ እግዚአብሔር ከሰው ጋር መነጋገር ሲፈልግ ሁለቱንም atmosphere ነው ያስተካከለው። ማለት physical የሆነውን setting እና spiritual የሆነውን setting እኩል ነው የሰራው። አብራችሁ ናችሁ? በህይወታችሁ መሰራት ከፈለጋችሁ atmosphere ኣችሁን አስተካክሉ ስል መንፈሳዊ የሆነ ከባቢውን ሁኔታና አካላዊ ቁሳዊ የሆነውን ከባቢ ሁኔታ አብራችሁ ስሩ ማለት ነው። Okay፣ ለምሳሌ የጥሞና ጊዜ የሚባል ነገር ታውቃላችሁ? Do you know የጥሞና ጊዜ? እስቲ የሚያውቅ ሰው እጁን ያሳየኝ። Wow፣ የጥሞና ጊዜ ራሱ በጣም ሌላ ትምህርት ርዕስ ሊሆን ነው ማለት ነው። የጥሞና ጊዜ ማለት ራሳችሁን ከነገሮች ለይታችሁ፣ ከጫጫታ፣ ከሁከት፣ ከግርግር ለይታችሁ እናንተ ከእግዚአብሔር ጋር ለመሆንና ከራሳችሁ ጋር ለመሆን ምን የምትሉበት ነው፣ የምትከለሉበት ቦታ ነው። ስለዚህ ቦታ ስፍራ ራሱ ያስፈልጋችኋል ማለት ነው ለመሰራት። በቃ ሁል ጊዜ ማለት ነው። ካልዲስ ቁጭ ብላችሁ እመኑኝ መቅደስ ሆናችሁ አትሰሩ። ከኔ ጋር ናችሁ? ማኪያቶ ከማኪያቶ፣ ማኪያቶ ከማኪያቶ፣ ጓደኛ ከጓደኛ ሆኖ መሰራት የሚችል ሰው የለም። Learn ብቻ መሆን። ብቻ መሆን የመሰራት በጣም በጣም ወሳኝ የሆነ setup ነው። አብራችሁ ናችሁ አይደለ? Okay። ስለዚህ ብቻችሁን መሆን መልመድ አለባችሁ። ብቻ ስላችሁ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር የሆነና ትቷቸው ሄደ የሌለ። ለምንድን ነው የሚሄደው? ደክሞት እኮ አይደለም ከነሱ ጋር መሆን። ህይወቱን ከእግዚአብሔር ጋር የሚሰራበት ቦታ separate የሆነ special የሆነ setup አለው። ስለዚህ እንደዛ አይነት setup ፍጠሩ፣ atmosphere ፍጠሩ። መቅደስ ሆናችሁ መሰራት ከፈለጋችሁ፣ የእግዚአብሔር ማደሪያ ለመሆን ከፈለጋችሁ learn to give him the right kind of atmosphere። ትክክለኛ የሆነ ነገር ፍጠሩለት። የምታነቡበት፣ የምትጸልዩበት፣ meditate የምታደርጉበት፣ ከእግዚአብሔር ጋር ብቻ የምትሆኑበት፣ ዝም ብላችሁ የምታስቡበት፣ imagination power ኣችሁን የምትጠቀሙበት ጊዜ ውሰዱ። ይኸውላችሁ እግዚአብሔር በመንፈስ ስለሚመጣው ዘመን ሲያሳያችሁ እሱ ምን ይባላል? Vision ይባላል፣ ራእይ ይባላል። እናንተ ደግሞ በዚህ በተሰጣችሁ ነገር የወደፊታችሁ ማየት ስትጀምሩ imagination ይባላል። ማሰብ ጀምሩ። መጽሐፍ የሚከለክለው ማሰብን ሳይሆን መጨነቅን ነው። አጠገባችሁ ያለውን ሰው ካላሰብክ መኖር መብት የለህም በሉት። Learn to think a lot። ማሰብ ጀምሩ። ምንድን ነው የምሆነው? እንዴት ነው ከእግዚአብሔር ጋር አብሬ የምኖረው? Successful እንዴት ሆናለሁ? እንዴት ወደፊት የእግዚአብሔርን ነገር እሰራለሁ? እንዴት አድርጌ ወደዚህ ቦታ ደርሳለሁ? Atmosphere መፍጠር መልመድ አለባችሁ። አልጋችሁ ላይ ጠዋት ስትነሱ ብድግ ብላችሁ ባኞ ቤት አትግቡ። እዛው እንደተኛችሁ 7 ደቂቃ 10 ደቂቃ think አስቡ። ምንድን ነው የምሆነው? በህይወቴ ላይ የእግዚአብሔርን አጀንዳ የምፈጽመው እንዴት ነው? ኑሮዬን እንዴት እቀይረዋለሁ? እንዴት ከእግዚአብሔር ሐሳብ ጋር አብሬ እራመዳለሁ? ልክ እንደዛ ማድረግ ስትጀምሩ ምን እየፈጠራችሁ ነው? Atmosphere እየፈጠራችሁ ነው። Okay፣ ሶስተኛስ ምንድን ነው ያልኳችሁ? በጸጋው ቃል በእግዚአብሔር ቃል ላይ ህይወታችሁ ምን በሉ? አንጹት፣ ስሩት። እነዚህ ሶስት ነገሮች መቅደሱ እንዲሰራ የግድ ይላሉ። የእግዚአብሔርን ቃል ሁሌ meditate አድርጉት፣ አንብቡት፣ አሰላስሉት፣ አውሩት፣ ተጫወቱት። ሁል ጊዜ ጊዜ ስጡት። ዛሬ ለምሳሌ ከእግዚአብሔር ቃል ጋር ጊዜ ካሳለፋችሁ በጣም የ best የተማራችሁትን ትምህርት እንዳትረሱት። ያነበባችሁትን ለማድረግ ከፈለጋችሁ ወጥታችሁ ሰው ፈልጋችሁ አውሩለት። እየሰማችሁ ያነበባችሁትን ወጥታችሁ ለሰው ማውራት ከጀመራችሁ አትረሱትም። ዛሬ ስወጣ ያነበብኩት ይሄንን ነው እንዲህ ተምሬያለሁ ብላችሁ ለሁለት ለሶስት ሰው ስትሰጡ በዚህ በጭንቅላታችሁ አሰራር ውስጥ እንዳይጠፋባችሁ ታደርጉታላችሁ። ስለዚህ በየቀኑ ቢያንስ ቢያንስ ለሁለት ወይም ለሶስት ሰው ያነበባችሁትን ነገር ማውራት ልመዱ። እንደዛ ሲሆን ያነበባችሁት እናንተ ውስጥ ይቀራል። ይሄ ሶስት ያለፈው ሳምንት assignment ነው። ስንቶቻችሁ እንደሰራችሁት አላውቅም። መቼም እዚህ ቤት ውስጥ ያንን ስራ የሚሰሩ ሰዎች ያሉ አይመስለኝም፣ ግን ሁል ጊዜ እንደተቃወምኩኝ ነው። አሁንም ደግሜ እቃወማለሁ። የኢትዮጵያ ክርስቲያኖች ከቃና ቴሌቪዥን፣ ከናሁ ቴሌቪዥን፣ ከኢቢኤስ ራሳቸውን ካላገዱ አይሰሩም። መቅደስ ሆናችሁ መሰራት የምትፈልጉ ከሆነ ከሚዲያ ራሳችሁን አግዱ። የእግዚአብሔር ማደሪያ ለመሆን እንዲሁ በደፈና አይመጣም። አሁንም ደግሜ ደግሜ በየሳምንቱ የምላችሁ ለምን እንደሆነ ታውቃላችሁ? እነዚህ ነገሮች ቤታችሁ በገዛ ገንዘባችሁ፣ በገዛ እጃችሁ፣ በገዛ ፍላጎታችሁ ገዳይ ሆነው በቲቪያችሁ መስኮት እየመጡባችሁ ስለሆነ የግድ መንቀል አለባችሁ። አውቃለሁ ብዙዎቻችሁ ከዚህ ስትሄዱ ራሱ አቋርጣችሁት የመጣችሁትን ፊልም ለመቀጠል part እንትን ብላችሁ ነው የምትሄዱት።
በናዝሬቱ በኢየሱስ ስም ደግሜ ደግሜ በማስተማር ይሄ part እንትን የሚባል አጋንንት አወጣለሁ። አሁን ጮሆ ከሚወጣው አጋንንት ይልቅ ያስቸገረን በየቤታችን የሚጠብቀን በቴሌቪዥን ውስጥ እየሾለከ የሚገባብን አጋንንት ነው። ስለዚህ what you learn, what you see, what you hear ተጠበቁ አይደል የሚለው፣ መጠበቅ አለባችሁ። በእውነት ነው የምላችሁ። እኔ እንግዲህ እንዳየሁት ከሆነ እነዚህ ፕሮግራሞች ሳልፍም ምንም ስል የእኔ ልጆች ራሳቸው ይላሉ "Daddy ቃና ተቃዋሚ ነው" አሉ። እዚህ vacation መጥተው ለቤተሰቦቻቸው "Daddy ቃናን በጣም ነው የሚቃወመው" አሉኝ። እኔ በጣም እስከ ደም መፋሰስ ነው የምቃወመው ወደፊት ነው። ምክንያቱም ቃናን ተመልክቶ የጸሎት መንፈስ የመጣበት ሰው የለም። ልሳንን መጸለይ ከጀመረ ብያቸዋለሁ፣ ቻንድራ ኩማር፣ ቻንድራ ኩማር፣ ቻንድራ ኩማር፣ ቻንድራ ኩማር እያለ ነው የሚቀጥል። ቻንድራ፣ ቻንድራ፣ ቻንድራ ኩማር። እግዚአብሔር በኢየሱስ ስም ይሄ በሚዲያ የሚመጣ garbage ከእናንተ ቤት ይውጣ። Okay፣ ያው እንግዲህ ልንሰራ አይደል የመጣ ነው ቴሪ፣ የግድ መነገር አለበት። ኢየሱስ ጌታ ነው። በጣም ጥሩ። ትንቢተ ሐጌ ላይ እንሂድና አሁን ያለፈውን ሳምንት ምዕራፍ 1 ላይ እናንብብ። ሁላችንም ከኔ ጋር ሆናችሁ ቁጥር 2ን እንድታነቡ እፈልጋለሁ። ዘመኑ አልደረሰም። እሺ፣ ምኑ አልደረሰም ነው የሚለው ህዝቡ። አሁን እኛ ደግሞ በዚህ ዓመት ምን እያልን ነው? ዘመኑ ደርሷል፣ የእግዚአብሔር ቤት ይሰራል። አሁን የእግዚአብሔር ቤት ደግሞ ስል ባለፈውም ብያለሁ፣ የእግዚአብሔር ቤት እያልኩ ያለሁት ለእኔና ለእናንተ መሰብሰቢያ አዳራሽ አይደለም። እያወራ ያለሁት የእግዚአብሔር ቤት መሰብሰቢያ አዳራሽ ሳይሆን እኛ ነን። ስለዚህ እኔ የሚያሳስበኝ ምን አይነት አዳራሽ ውስጥ እንደምናመልክ ሳይሆን የሚያሳስበኝ እግዚአብሔርን የሚያሳድር ህይወት አለን ወይ ነው። ስለዚህ ቁም ነገሩ የ2010 target ኣችን መሆን ያለበት እኛ የእግዚአብሔር ቤት ሆነን እንሰራ ነው። አሜን። Okay። ከዛ በኋላ ሲቀጥል እንደዚህ ይላል። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ከዛ በኋላ ያለውን ቃል በደንብ ስሙት። ምን ይላል? ብዙ ዘራችሁ፣ ጥቂት አጨዳችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ አልሞቃችሁም። ከዛስ ደሞዝ ያደርገው ዘንድ ተቀበለ። አይታችኋል። ልባችሁን በመንገዳችሁ ላይ አድርጉ ያላቸው በእነዚህ case ኦች ነው። በልታችኋል፣ አትጠግቡም፣ ጠጥታችኋል፣ አትረኩም፣ ለብሳችኋል፣ አይሞቃችሁም፣ ዘርታችኋል፣ አታጭዱም፣ ደሞዝ ተቀብላችኋል፣ ግን saving የላችሁም። ይሄ እኮ ዝም ብሎ loop እየሰራ መቀጠል የለበትም ነው አይደለ እንዴ? ከዓመት ዓመት እንዲህ ህይወታችሁ መቀጠል የለበትም። የዘራችሁትን ያህል ካላጨዳችሁ፣ የለበሳችሁትን ያህል ካልሞቃችሁ፣ የጠጣችሁትን ያህል ካልረካችሁ፣ የበላችሁትን ያህል ካልጠገባችሁ፣ የሰበሰባችሁትን ያህል save ካላደረጋችሁ ችግር አለ። Hello፣ ከኔ ጋር ናችሁ? የሀገሬ እኔና የእናንተ ክርስትና በጣም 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 እግዚአብሔርን ከመፍራቱ የተነሳ ተከድኖ ይብሰል የሚባል ክርስትና ውስጥ ሁሉ ገብተናል። ሳይጠይቅ የሚኖር ህዝብ በዝቷል። ከዓመት ዓመት ወዴት ሄድክ ሲባል ዓመት የዛሬ ዓመትም confess እያደረገ እያወጀ፣ ይሄኛውንም ዓመት confess እያደረገ እያወጀ፣ የሚቀጥለውንም confess እያደረገ እያወጀ ፈቀቅ ያላለ ህይወት የሚኖርበትን ዘመን ማቆም አለበት ሰው። አሜን። ማንም ደግሞ ይሄንን ነገራችሁን ተጠቅሞ እየመጣ እጅ እየጫነላችሁ ትንቢት እየነገራችሁ የበለጠ ሊያደቃችሁ አይገባም። አቋም ያለው ክርስትና ውስጥ መግባት አለባችሁ። ትላንትና ኖረው የነበረው ነገር አሁን ካልተቀየረ ቆሜ ለምን አልተቀየረም ብዬ ጠይቃለሁ። አምና የነበርኩበት ነገር አሁንም ከተሻገረ ከኔ ጋር ለምን ተሻገረ ብዬ መጠየቅ የኔ ኃላፊነት ነው። ሐጌ እያላቸው ያለው ምንድን ነው? ልብ አድርጉ እንጂ normal አይደለም። የምትሄዱት ጉዞ እኮ ትክክል አይደለም። ሰው በልቶ ካልጠገበ፣ ጠጥቶ ካልረካ፣ ለብሶ ካልሞቀው፣ ዘርቶ ካላጨደ፣ ሰብስቦ save ካላደረገ፣ ደሞዝ ተቀብሎ የትም ነገሩ ካልደረሰለት ይሄ ነገር መጠየቅ አለበት፣ ምክንያቱ መታወቅ አለበት አለ እና ምክንያቱ ጎረቤት ያለ ጠንቋይ አይደለም። እየሰማችሁ ነው? ጠላቴ በሚል ሐሳብ ጠላታችን ላይ እያላከክን የምንሄደው ኧረ እኔም አላውቀውም እንዳለ ሰይጣን እንዳይለን ማለት ነው።
ታውቃላችሁ አይደል? ሰውየው እርቧቸው በጾም ቀን እንቁላል በልተው በጧፍ አብስለው ሲበሉ ተደብቀው እግዚአብሔር ምን ሆኑ እንዴት በእንቁላል ይበላሉ ይችላል፣ ሰይጣን አሳሳተኝ ሲሉ ሰይጣን ወዲያው መጣና ኧረ እግዚአብሔር እንዲህ አይነት ቴክኖሎጂ እኔም አላውቅም አለ። ማለት በጧፍ እንቁላል እንደሚጠበስ እኔም አላውቅም ነው። እየሰማችሁ ነው። የኢትዮጵያ ክርስትና responsibility ን የማይወስድ ክርስትና ከመሆኑ የተነሳ ሁሉ ነገር ማ ላይ ሆኗል? ሰይጣን ላይ። ጠላቴ እንዲያረገብኝ፣ ጠላት እንዲያረገብኝ፣ እንትና እንዲያጨሰብኝ፣ እንትና ሲያጫጭሱ ቢኖሩ እኔና እናንተ ያመንነው ጌታ ሰማይና ምድርን የፈጠረ ዋጋ የከፈለ ክርስቶስ በእኛ ያለ በዓለም ካለው አይበልጥም? እንዲህ ከተባለ እንግዲህ በእነርሱ ምሕረት እንደማንኖር ሰዎች ሆነን መንገዳችን ላይ እንቁምና እንጠይቅ። ሐጌ ያለው እንደዚህ ነው። ለምንድን ነው ነገሩ እንዲህ የሆነባችሁ? ተዘርቶ ያልታጨደው፣ ተበልቶ ያልተጠገበው፣ ተጠጥቶ ያልተረካው፣ ተለብሶ ያልሞቀው ለምንድን ነው? ቆማችሁ ምን በሉ ጠይቁ። እኔ በ2010 ቆሞ የሚጠይቅ ሰው ማየት እፈልጋለሁ። አሜን። እንዲሁ መቀጠል የለበትም ህይወት፣ ቆሞ መጠየቅ አለብን። ነገሬ እንደዚሁ መቀጠል የለበትም። ተንከባሎ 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 መሄድ የለበትም። አንድ ጊዜ አንድ ሰውዬ interview ተደረጉ እና ይህንን ሁሉ ዓመት ወደ 60 ምናምን ዓመት ነድተዋል እና በእነዚህ ሁሉ ዓመታት ምንም አይነት accident አድርሰው አያውቁም አሏቸው። አዎ አድርሼ አላውቅም አሉ። ከዛ ምንድን ነበር የሚነዱት ሲሏቸው ሩሎ አሉ። ዳምጠው ታውቃላችሁ አይደል? እና አንዳንድ ሰው አለ እድሜ ልኩን በሙሉ የዳምጠው ህይወት ኖሮ accident ምንም ለውጥ የሌለው። እኔ እነግራቸዋለሁ 2010 ህይወታችሁ ሊለወጥ የግድ ነው። መለወጥም አለበት። ከቆምንበት ነገር ፈቀቅ ማለት አለብን። ክብር መጨመር አለበት። ሞገስ መጨመር አለበት። ጽድቅ መጨመር አለበት። ኃይል መጨመር አለበት። ፍቅር መጨመር አለበት። ትህትና መጨመር አለበት። የክርስቶስ ባህሪ መጨመር አለበት። ለዚህ ታዲያ ምንድን ነው የሚያስፈልገው? ቆሞ መጠየቅ አለብን። ቆመን መጠየቅ አለብን። ክብር ለኢየሱስ ይሁን። ቆማችሁ ጠይቁ አለ። ቆመው ሲጠይቁ ማን ነው ሐጌ መልስ ሰጣቸው። እንደዚህ አለ፣ የችግራችሁ ምክንያት አለ፣ የችግራችሁ ምክንያት ከውጭ የመጣ opposition ሳይሆን የችግራችሁ ምክንያት ከ opposition ኑም ከምኑም ባልተናነሰ መልክ መሰራትን እምቢ ብላችኋል። አሁንም ደግሜ የምናገረው እዚህ ላይ ነው። እንደዚህ ነው ያለው፣ ችግራችሁ ያለው ቁጥር 6 ላይ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። አሁን ተመልከቱ፣ ሐጌ ትንቢቱን በተናገረበት ጊዜ የነበረው መቅደስ ስጋዊ መቅደስ፣ ቁሳዊ መቅደስ ስለሆነ ሂዱና ምን አምጡ ነው ያላቸው? እንጨት አምጡ፣ ለዚህ ለመቅደሱ የሚያስፈልገውን ነገር አምጡ፣ እኔ በእርሱ እደሰታለሁ እመሰገናለሁ አለ። ችግራችሁ የሚቋረጠው አለ፣ ችግራችሁ የሚቋረጠው ጠላት አልባ የሆነ ህይወት ስላላችሁ ሳይሆን ችግራችሁ የሚቋረጠው መሰራታችሁ ላይ ነው። አሁን ቶሎ ብለን ወደ ዛሬው መልእክቴ እመጣለሁ። ምዕራፍ 2 ላይ ስትሄዱ እንዲህ የሚል ቃል ታገኛላችሁ። ምዕራፍ 2 ላይ ቁጥር 18 ቁጥር 15 እና ቁጥር 18 ላስነብባችሁ። እንደዚህ ይላል፣ አሁንም ድንጋይ በድንጋይ ላይ በእግዚአብሔር መቅደስ ሳይነባበር ከዛሬ ጀምሮ ወዳለፈው ዘመን ልብ አድርጉ ይላል። ከዛ በኋላ ሲቀጥል እንደዚህ የሚል ቃል ታገኛላችሁ። ቁጥር 18 ላይ ምዕራፍ 2 ከዛሬው ከዘጠነኛው ወር ከ24ኛው ቀን ጀምራችሁ የሚመጣውንም ዘመን ልብ አድርጉ፣ የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ ይልና ዘር በጎተራ ገና ይኖራልን? ወይስ ወይንና በለስ ሮማን ወይራም አላፈሩም? ከዚች ቀን ጀምሬ ምን እላቸዋለሁ? እባርካቸው። ከየቷ ቀን? እቺ ቀን ማናት? የወላችሁ ቀኗ የቷ ናት? የእግዚአብሔርን ቤት እንሰራለን ብለው መሰረት ከጀመሩበት ቀን ጀምሮ ምን እላቸዋለሁ? እባርካቸዋለሁ። በሌላ አነጋገር እግዚአብሔር የሰውን አደራ ይበላ ዘንድ አመፀኛ አይደለም። ህይወታችሁን በክርስቶስ መስራት ከጀመራችሁበት ቀን ጀምሮ እግዚአብሔር favor ይለቃል፣ ሞገስ ይለቃል። የአማኞች ህይወት የሚስተካከለው በሚወራጩትና በሚጮሁበት አጋንንቶች በሚበትኑት አጋንንት ልክ ሳይሆን የአማኞች ህይወት የሚስተካከለው በመሰራታቸው ልክ ነው። Hello፣ ታውቃላችሁ፣ ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል። ከዛስ ዲያብሎስን ምን በሉት? ተቃወሙት፣ ከእናንተ ይሸሻል። በደንብ ስሙኝ። መጽሐፍ የሚያስተምረው ዲያብሎስን ተቃወሙት የሚለው ጩሁበት አይደለም።
ዲያብሎስን መቃወም በጩኸት አይደለም። ስትጮሁ ብትውሉ ዲያብሎስ ጩኸት ሰምቶ የሚሄድ አይደለም። ዲያብሎስ የሚሄደው ወደ እግዚአብሔር የቀረበን ሰው ነው። ለምን መሰላችሁ? ዲያብሎስ ከእናንተ የሚሸሸው እናንተን አይቶ ሳይሆን የቀረባችሁን አይቶ ነው። ስለዚህ ወደ እግዚአብሔር ምን በሉ? ቅረቡ። እናንተ እግዚአብሔር ጋር ስትቀርቡ ከእናንተ መሸሽ አማራጭ የለውም። ለምን ሲባል ከቀረባችሁ ከእግዚአብሔር የተነሳ ዲያብሎስ መራቅ አለበት። ስለዚህ ትክክለኛ መንፈሳዊ ውጊያ ምንድን ነው ካላችሁኝ፣ በጩኸት የሚደረግ ሳይሆን በመገዛት የሚደረግ ነው። ለማ በመገዛት? ለእግዚአብሔር በመገዛት። በደንብ ስሙኝ። ጨጓራ በሽተኛ የሆነ ሰው ከጨጓራ በሽታ እንዲድን ከፈለገ ማድረግ ያለበት ለጨጓራ በሽታ እጅ ማስጫን ሳይሆን የይቅርታ ህይወት ውስጥ መግባት ነው ያለበት። የብዙ በሽታ ምክንያት ይቅር አለማለት ነው። ይቅር አለማለትን ሳታስተካክሉ ቢጫንላችሁ ምንም የሚመጣ ለውጥ የለም። ይቅር ማለት ስትጀምሩ ግን በሽታ ከእናንተ ይሸሻል። ምህረት ማድረግ ስትጀምሩ፣ ፍቅሩን መኖር ስትጀምሩ ደም ብዛት ከእናንተ ይርቃል። ይሄ በቃ normal የሆነ የክርስትና ትምህርት ነው። መሰራታችሁ ነው በህይወታችሁ ላይ የእግዚአብሔርን ነገር ወደ እናንተ የሚያስጠጋው። ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ። ዲያብሎስን ምን በሉት? እንዴት ብላችሁ ይኸውላችሁ፣ አያችሁ፣ በፍጹም እኔ ከየት እንደመጣ አላውቅም። በጩኸት መቃወም መጽሐፍ ቅዱስ ላይ አንድም እኔ ሐዋርያቶች በጩኸት ገትራችሁ ያዙት የሚል የለም። የሚለው ለእግዚአብሔር ምን በሉ? ተገዙ፣ እግዚአብሔርን ቅረቡት፣ ዲያብሎስን ደግሞ ምን በሉት? ተቃወሙት። Resist him ማለት በሌላ አነጋገር position ኣችሁን ሳትለቁ ቁሙ ነው። ልካችሁን ካወቃችሁ፣ position ኣችሁን ካወቃችሁ፣ አቋም ከያዛችሁ ዲያብሎስ ከእናንተ ምን ይላል? ይሸሻል። ምክንያቱም ከእናንተ ጋር ማን ስላለ? እግዚአብሔር። እኔ ለእግዚአብሔር ስገዛ፣ ለእግዚአብሔር ስቀርብ፣ ወደ እግዚአብሔር ስመጣ ዲያብሎስ መሸሽ አለበት። አሜን። ስለዚህ እያንዳንዱ ነገራችን ያለው የቱ ጋር ነው ካላችሁኝ የመቅደሱ መሰራት ላይ ነው። ከዚህ ቀን ጀምሮ ምን እላቸዋለሁ? ከየትኛው ቀን? መቅደሱን ለመስራት conscious ከመሆናችሁ ቀን ጀምሮ እኔ ወላችሁ ከዚህ ጊዜ ጀምሮ እግዚአብሔር በሕይወታችሁ በሞገስ ይባርካችኋል። ርቆ የነበረ ነገር ወደ እናንተ መምጣት ይጀምራል። እናንተ ከእግዚአብሔር ጋር ለመሆን ስትፈልጉ እናንተን ሸሽተው የነበሩ በረከቶች ይመለሳሉ። አልያዝ ብለው የነበሩ ነገሮች ሁሉ መያዝ ይጀምራሉ። አልበቅል ያሉ ነገሮች ይበቅላሉ። እንደውም ምን አለ መሰላችሁ ሐጌ ሲናገር፣ ገና ያልዘራችሁት ወይን፣ ያልዘራችሁት ወይራ፣ ያልተከላችሁት ሮማን፣ season ኡ ያልሆነ ነገር ከ season ኡ በፊት ወደ እናንተ ይመጣል። ለምን? መሰራት መሰራት። እስቲ ዝም ብላችሁ እናንተ ከእግዚአብሔር ጋር ህብረት አድርጉ። አምላካችሁ እግዚአብሔር ስራኝ ብላችሁ መሰራት ጀምሩ። ሳትጠይቁ ነገር ይለቀቃል። ሳትጸልዩ ወደ እናንተ ይመጣል። የጸሎት list ኦቻችሁን ለውጣችሁ አምላካችሁ እግዚአብሔር እንዲያበጃችሁ ህይወታችሁ መስጠት ስትጀምሩ እግዚአብሔር ስለ እናንተ ያስባልና የሚያስፈልጋችሁን ሳትጠይቁት ያደርገዋል። አሜን። Hello። አስቀድማችሁ መንግስቱንና ጽድቁን፣ ሌላው ምን ይልላችኋል? የሚጨመረው ነገር ሁሉ ምን ማለት እንደሆነ ታውቃላችሁ? እኔና እናንተ ዋነኛ ያደረግነው ነገር ሁሉ የእግዚአብሔር ምርቃት ነው፣ tip ነው። ለ tip ኡ ከመስራት ለዋናው ስሩ። አስቀድማችሁ የእግዚአብሔር ጽድቅንና መንግስቱን። Be conscious about yourself። እኔ የእግዚአብሔር ማደሪያ ሆኜ መሰራት አለብኝ ወደሚለው ስትመጡ እግዚአብሔር በእናንተ ህይወት አቅጣጫ ላይ ያለ ነገር ይሰራል። እኔ አሁን ሁለት ነገር እነግራችኋለሁ። የዛሬው አንደኛው መልእክቴ ምንድን ነው መሰላችሁ? ለመሰራታችሁ በጣም በጣም ወሳኝ የሆነ ነገር አንዱ ጠላት ተኮር ህይወትን አቁሙ። ጠላት ተኮር የሆነ ህይወትን አቁሙ። ከዚሁ መጽሐፍ ሳልወጣ ነው የማስተምራችሁ። በሌላ አነጋገር ይሄ ትምህርት ያልተሳካለትን ሰው ትምህርት አለመማሩን ለምንድን ነው ያልተማርከው ስትሉት ስላላጠናው ከሚል አይታችኋል። ስላላስተማሩኝ የሚል ሰው የለም። እንደዚህ አድርገውኝ blame shift የሚያደርጉ ሰዎች አሉ እኮ። አለማጥናታቸውን አለመዘጋጀታቸውን ትተው ወደ ሌሎች ሰዎች ይሄ ሁል ጊዜ የሆነ ወደ ሆነ ነገር shift የሚያደርጉ ሰዎች አሉ። ለምን አልተማርክም? ለምን ሰራተኛ አልሆንክም?
ለምን succeed አላደረክም? ለምን ስራ አልገባህም? ሁል ጊዜ ምክንያቶች ያሏቸው ሰዎች አሉ። ይሄ ጠላት ተኮር የምለው አሁን ይሄ blame shift ማለት በአማርኛ ምንድን ነው? ይሄ የሰበብ ኑሮ፣ አሳባቢ ኑሮ ማቆም አለባችሁ። እዝራ መጽሐፍ ምዕራፍ 4 ላይ ሂዱልኝ ከኔ ጋርና እዝራ መጽሐፍ ምዕራፍ 4 ላይ ሂዱና ሐጌ መጽሐፍ ላይ ቅድም ያነበብነው ላይ ትንቢት የተናገረው ሐጌ መቅደሱ መሰራቱ ጊዜው አይደለም ይላል። ይሄ ህዝብ ግን ጊዜው ነው እና ስሩ ብሎ ያላቸው መቅደሱ ጊዜው አሁን አይደለም እንዲሉ ያደረጋቸው ነገር ምን እንደሆነ ነው አሁን ምዕራፍ 4 ላይ ማስነብባችሁ። የእግዚአብሔር መቅደስ እንዲሰራ ጊዜው አይደለም እንዲሉ ህዝቡን ያደረጋቸው ጉዳይ ነበረ እና ጊዜው አይደለም እንዲሉ ያደረጋቸውን ነገር ምዕራፍ 4 እዝራ መጽሐፍ ምዕራፍ 4 ላይ ታሪካዊው የሆነውን ዳራ እንዲህ እናገኘዋለን። ቁጥር 1 ላይ የይሁዳና የብንያም ጠላቶች ምርኮኞቹ ለእስራኤል አምላክ ለእግዚአብሔር መቅደስ እንደሰሩ ሰሙ ይላል። አይታችኋል? ተመልከቱ። ማን የሰማው? የይሁዳ ልጆች ለማ መቅደስ እንደሚሰሩ፣ ለእግዚአብሔር መቅደስ እንደሚሰሩ ማሰሙ? ጠላቶች ሰሙ። አሁን ተመልከቱ። እዝራ መጽሐፍ ምዕራፍ 1 ላይ ዘሩባቤልንና ኢያሱ የተባለውን ካህን ከብዙ ሰዎች ጋር ወደ 50,000 ሰዎች የሚጠጉ ምርኮኞች ወደ ኢየሩሳሌም ተመልሰው የእግዚአብሔር መቅደስ ምን ሊሉ ነው? ሊሰሩ ወጥተዋል። መስራት ሲጀምሩ ማሰማ ነው የሚለው። አሁን በደንብ እንድትሰሙ ፈልጋለሁ። ዛሬ የምናገረው መልእክት ይሄ ነው። ጌታም አንዳንድ ነገር ስላለኝ ልክ መስራት ሲጀምሩ ወይም ሲወስኑ መቅደሱን እሰራዋለሁ ሲሉ ልክ እንዳሉ ማሰማ ነው የሚለው። ጠላት ሰማ። አብራችሁ ናችሁ? Okay፣ እሺ። ከዛስ በኋላ ምን ይላል? ወደ ዘሩባቤልና ወደ አባቶች ቤቶች አለቆች ቀርበው የአሦር ንጉሥ አስራዶን ወደዚህ ከመጣን ቀን ጀምሮ ለአምላካችሁ እንሰዋለንና እንደናንተም እንፈልገዋለንና ከእናንተ ጋር እንስራ ማን ያላቸው? ጠላቶች። ተመልከቱ። አሁን ጠላት ሰማ ይልና ጠላት ከሰማ በኋላ ይዞት የመጣው ስትራቴጂ ምንድን ነው? አብረን እንስራ፣ ስታንዳርዱን ያልጠበቀ ስራ እንስራ ነው ያላቸው። Hello። አሁን ስለ መቅደስ መሰራት የእግዚአብሔር መቅደስ ይሰራል። የ2010 target ኣችን ህይወታችንን መስራት ነው ብያቸዋለሁ። እናንተ ልክ እንዲህ መወሰን ስትጀምሩ የሚቀጥለው የጠላት step ምን እንደሆነ ታውቃላችሁ? ስታንዳርዱ የወረደ ስራ ስሩ ነው የሚላችሁ። የተቀላቀለ ስራ ስሩ ነው የሚላችሁ። ነጥቤን እየያዛችሁልኝ። Reference ኣችን ማን ነው ብያቸዋለሁ? ክርስቶስ። ጠላት መጥቶ ደግሞ የሚለን ምን ብሎ ነው? ከኔ ጋር ናቸው። ይኸውላችሁ እነዚህ ሰዎች እንደዚህ ነው የተባሉት፣ ምርኮኞች ናቸው እነሱ። ስለዚህ የአሦር ንጉሥ ከሀገራችን አፈናቅሎን ወደዚህ ክልል ካመጣን ጊዜ ጀምሮ የእናንተን አምላክ ምን እንለዋለን? እናመልከዋለንና እኛም ከእናንተ ጋር ሆነን ምኑን እንስራ? መቅደሱን እንስራ። ምን ማለት ነው? Mixed በሆነ ስታንዳርድ ምንም በለው እንስራው። ከተቀደስንም እንቀደስ፣ ግን በልክ እንቀደስ። Hello፣ አታብዢው አታብዛው የሚባል ነገር እናደርግ። እየሰማችሁ ነው? ድሮ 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 ምግብ ላይ እኛ ጸልየን ነበር የምንበላው። አሁን በጣም ከማደጋችን የተነሳ ምግብ ላይ ባንጸልይም ተባርኳል። ስለዚህ የተባረከ ነው እንለዋለን። አይደል እንዴ? አይደል? እድገት ወደ ምን check እንድታደርጉ ፈልጋለሁ። በጣም ብዙዎቻችን መጽሐፍ ቅዱስ ላይ የሆነውን ስታንዳርድ ከመተዋችን የተነሳ mixed በሆኑ ነገሮች ውስጥ ገብተን የምንኖረው። የተቀላቀለ ስታንዳርድ ይዘን መቅደስ መሆን አንችልም። ኢየሱስ ጌታ ነው። አሁን እግዚአብሔር አንድ ትውልድ ያስነሳል። ምን አይነት ካላችሁኝ ስታንዳርዱን ጠብቆ mixed ሳይሆን ቻይናና ምናምን ሳይቀላቅል ማለት ነው። ክብር ለእግዚአብሔር ይሁን። አይታችኋል አይደል? እቃ አሁን እኮ ሴራሚክ ብትጠይቁ የስፔን አለ፣ የምን አለ፣ የቻይና አለ።
ስለዚህ ምንድነው የሚያደርጉት ሰዎቹ? በጣም ውድ ነገር እንዳያወጡ ብለው ምን ይቀላቅላሉ? ቻይናን ይቀላቅላሉ ምናምን። ከዛ እንደኔና እንደናንተ በተለይ እህቶቼ high heel አድርጋችሁ መራመድ ስትጀምሩ ሴራሚኩ ደሽ እያለ ይሰበራል። ምን ስለሆነ? ቻይና። ሴራሚኩ ደግሞ ጥሩ የሆነ ደግሞ ምን አይሆንም? አይሰበርም። Mixed የሆነ ነገር አብሮ መሄድ አይችልም። ለዚህ ነው መጽሐፍ ቅዱስ እኮ ሲናገር የተቀላቀለ ዘር በእርሻህ ላይ ምን አትበል፣ አትዝራ። አብሮ መሄድ በማይችሉ ነገሮች ውስጥ አትግባ። አሁን ምንድን ነው ያለው መሰላችሁ? ሰይጣን፣ ይቅርታ ጠላት እንዲህ ነው ያለው፣ መቅደሱን ስሩ፣ ችግር የለውም፣ ግን ምን እናርግ? ምን እንበል? አብረን እንስራ፣ እኛም ቦታ ይኑረን ነው። ቀጥላችሁ አንብቡልኝ።